ልጇን ክርስትና ሳታስነሳ በዛ የቀረችው ጀግና።
ሸዋ ላይ ደሴታችሁን በቦረና ናለኝ እንደገና።
በልጅነቷ የሂሩትና ብዙነሽ በቀለን ዘፈኖች ታንጎራጉር ነበር። አይቸው ልመለስ፣ በሸዋ ላይ ደሴ፣ ና ዞማዬ፣ ገላ መውደድና ሌሎች ዘፈኖቿን ሁሌም መታወሻቸው ሆነው ይኖራሉ። ለሀገር የሚከፈል መስዋዕትነትን አሳይታ ያለፈችው ንግስት አበበ። ሁሉም መንግስታት ኪነ ጥበብን ለርዕዮተ ዓላማቸው ማስፈጸሚያ ቢጠቀሙበትም እንደ ደርግ መንግስት ሙዚቃን የተጠቀመባት አለ ለማለት ይከብዳል። ደርግ ሙዚቃን ተጠቅሞባታል። ሙዚቃም ዘመኑን ተጠቅማበታለች። ደርግ የመሰረታቸው ከቀበሌ እስከ አውራጃ የሚሰሩ የኪነት ቡድኖች ዛሬ በኢትዮጵያ ሙዚቃ ውስጥ አንጋፋ እያልን የምንጠራቸው ድምፃውያንና ከያኔን አፍርተዋል። ከእነዚያ መካከል ደግሞ ንግስት አበበ ተጠቃሽ ናት። የደርግ መንግስት ከሻዕቢያና ከህወሓት ውጊያ ተከፍቶበታል። ያኔ ሙዚቃ ደግሞ ማዋጊያ መሳሪያ ነበረች። በወቅቱ ንግስት አበበ የምስራቅ እዝ ሙዚቀኞች ኪነት አባል የነበረች ሲሆን ወደፊት እድገቷ የሚጠበቅ ወጣት በሙያ የተዋጣላት እንደነበረች ይነገርላታል። ንግስት አበበ በአዲስ አበባ ከተማ በከፍተኛ አራት ቀበሌ 39 ደጃዝማች ባልቻ ሆስፒታል አካባቢ ታህሳስ 21 ቀን 1956 ዓ.ም ነበር የተወለደችው። የአንደኛና የመለስተኛ ሁለተኛ ደረጃ ትምህርቷን በተስፋ ኮከብ ትምህርት ቤት ተምራለች። ከበሮ መምታት፣ መዝፈንና ማንጎራጎር የምትወደው ንግስት ለሙዚቃ ባላት ፍቅር ገና የ12 ዓመት ልጅ እያለች በከፍተኛ አራት ቀበሌ 39 በተቋቋመው የኪነት ቡድን ውስጥ ተመርጣ ገባች። ያኔ ታዲያ አባቷ አቶ አበበ ገብረአብ ልጅ አዝማሪ አትሆንም ብለው ቢያንገራግሩም እሷ ግን ትምህርቷን አቋርጣ ምድር ጦር በሙዚቃነት ተቀጥራ ወደ ሐረር ተጓዘች። በሰራዊት ውስጥ እያለች ተወዳጅ የነበረውን አይቸው ልመለስ የተሰኘውን ካሴት በማሳተም በርካታ አድናቂዎችን አፈራች። ንግስት በሙዚቃ ክፍሏ ውስጥ ላደረገችው አገልግሎት የ50 አለቅነት ማዕረግም አግኝታለች። በቅን ታዛዥነቷ፣ በታታሪነቷ፣ በሀገር ወዳድነቷ ትመሰገን ነበር። በታህሳስ ወር መጀመሪያ 1980 ዓ.ም የምስራቅ እዝ ኪነት ኦርኬስትራ አባል ከሻዕቢያ ጋር ለሚፋለመው ሁለተኛ አብዮታዊ ሰራዊት ዝግጅታቸውን ለ20 ቀናት በኤርትራ ከረን አቅርበው ነበር። ከቀናት በኋላ ታህሳስ 21 ቀን ደግሞ የኪነት ቡድኑ አባላቱ ዝግጅታቸውን አጠናቀው ወደ አዲስ አበባ በመመለስ ላይ ሳሉ ያልታሰበ አደጋ ገጠማቸው። ከአስመራ 38 ኪሎ ሜትር ርቀት ላይ ኢላ በረድ ሲደርሱ የተኩስ ሩምታ ተከፈተባቸው። በተከፈተው ተኩስ ንግስትና 23 የቡድን አባላት ሕይወታቸው አለፈ። ኪነ ጥበበኞቹን ያጀቡት ከ20 በላይ ወታደሮችም ሕይወታቸውን በተኩስ አጡ። ወደ 14 የሚጠጉ ኪነ ጥበበኞች ቆሰሉ። በእርግጥ ንግስት ለሕክምና ሆስፒታል ከደረሰች በኋላ ነበር ያረፈችው። ቀብሯም በሐረር ቅዱስ ጊዮርጊስ ቤተ ክርስቲያን ከባልደረቦቿ ጋር ተፈጽሟል። ያ ሁሉ የጥይት በረዶ ሲዘንብ፣ የቦምብ ውርጅብኝ ሲወረወር፣ የመትረየስ ላንቃ የጎረሰውን ያክል ሲተፋባቸው አራት ሰዎች አንድም ነገር ሳይነካቸው የሆነውን ሁሉ እየተመለከቱ ተርፈዋል። ብዙ ሙዚቃ ትሰራለች የሚል ተስፋ የተጣለባት ንግስት አበበ በተወለደች በ23 ዓመቷ በሚያሳዝን ሁኔታ ሕይወቷ አለፈ። አሟሟቷን ተከትሎ ከፍተኛ ሐዘን የፈጠረው ደግሞ በወቅቱ ክርስትና ያላስነሳች አራስ መሆኗ ነበር። ሐምሌ 22 ቀን 1987 ዓ.ም እናቷ ወይዘሮ ማስረሻ ገብረስላሴ ለማስታወሻ ጋዜጣ ስለ ልጃቸው እንዲህ ሲሉ ነበር የተናገሩት። በእሷ ሐዘን ነው ዓይኔ የደከመው። ከወለድኳቸው ልጆቹ በሙሉ እሷ ቀይ ነበረች፣ ቆንጆ ነበረች። የመኳንንት ልጅ ትመስል ስለነበር ነው ንግስት ያልኳት። ከሌሎቹ ልጆች ሁሉ እሷ ተለይታ ዘፋኝ በመሆኗ ቅር ተሰኝቼ ነበር። ማስታወሻ ጋዜጣ እንደዘገበው ንግስት እናቷ ዘንድ አዲስ አበባ ሄዳ ነሐሴ 16 ቀን 1979 ዓ.ም እየታረሰች ነበር። አራስ ቤት ሆና ስልክ ተደወለ። ለስራ ተጠራች። በወቅቱ እናት ማን ነው የሚደውለው፣ ለምንድን ነው የሚደውለው ብለው ጠይቀዋል። ንግስትም በአስቸኳይ በስራ ገበታሽ ላይ ተገኝ፣ አለበለዚያ ከስራ ትባረሪያለሽ ነው የሚሉኝ ብላ መለሰች። እናት አይሆንም ቢሉም ልጃቸውን ቤት ማስቀረት አልቻሉም። እኔም ይህን ሰምቼ ዲላ ሄጄ ይዣት ተመለስኩኝ። ነገር ግን ለቤተሰብ ሳትናገር ምድር ጦር ሄዳ ተቀጠረች። ልንከለክላት ሞክረን ነበር። እሷ ግን አሻፈረኝ ስላለች ተውናት።
ያን ጊዜ ምድር ጦር ባትቀጠር ኑሮ እንደወጣሽ ቀልጣ አትቀርም ነበር ብለዋል እናቷ። ጉዞ የማይቀር ነበር። ክርስትና አስነሳላ ያለችው እናት ሁሉንም ነገር በውጥን ትታ ተጓዘች። ነገር ግን አልተመለሰችም። በዚያው መስዋዕት ሆነች። ለሙያዋም ለሀገሯም ዋጋ ከፈለች። ነፍሴር